በዛሬው ፕሮግራማችን በስልካችሁ ዋይፋይ ስትጠቀሙ እየተንቀራፈፈ ለሚያስቸግራችሁ አሪፍ መፍትሄዎችን አቀርብላችኋለሁ። ሁላችሁም ፕሮግራሙን እስከ ፍጻሜው ድረስ ተከታተሉ። ሰላም፣ እንዴት ናችሁ? ውድ የአማኑ ቴክ ቲፕስ የዩቲዩብ ቻናል ተከታታዮች፣ ዛሬም እንግዲህ እጅግ ወሳኝ የሚባል መረጃ ይዤላችሁ መጥቻለሁ። ለዋይፋይ ተጠቃሚዎች ማወቅ ያለባችሁ እጅግ ወሳኝ መረጃ ዛሬ ማካፍላችሁ ይሆናል። ሁላችሁም ፕሮግራሙን እስከ ፍጻሜው ድረስ ተከታተሉ። ያልገባችሁ ማንኛውም ነገር ካለ ሀሳብ፣ አስተያየት እንዲሁም ጥያቄያችሁን comment መስጫው ላይ ጻፉልኝ። ለጥያቄያችሁ መልስ የምሰጥ ይሆናል። ቪዲዮን ደግሞ ስትጀምሩ ሁላችሁም like እያደረጋችሁ ጀምሩ። ለዚህ ቻናልም አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በመንካት on ላይ በማድረግ በየጊዜው የምለቃቸው አሪፍ አሪፍ መረጃዎችም አስቀድሞ ወደ እናንተ እንዲደርስ ማድረግ ትችላላችሁ። በስልካችሁ ዋይፋይ ስትጠቀሙ እየተንቀራፈፈ ላስቸገራችሁ ዛሬ ማሳያችሁ ሁለት መንገዶች አሉ። እነዚህን መንገዶች ከተጠቀማችሁ በቀላሉ ይህንን ችግር መቅረፍ ትችላላችሁ። ይህንን ለማከናወን ስልካችን ላይ መጫን የሚገባን ምንም አይነት application የለም። Setting ውስጥ የምናስተካክላቸው ነገሮች አሉ። እሱን ማሳያችሁ ይሆናል። ሁሉንም በደንብ ተከታተሉ። ምንም ነገር ሊያልፋችሁ አይገባም። ወደ ስልካችን setting ውስጥ እንገባለን። ወደ ታች ወረድ እናደርግና about phone ውስጥ እንገባለን። በመቀጠል software information የሚለውን click እናደርገዋለን። ከዛም build number ን ሰባት ጊዜ ቶሎ ቶሎ ነክታችሁ ወደ ኋላ ስትመለሱ developer option ካልመጣ ይመጣላችኋል። አሁን በቀጥታ ወደ developer option ውስጥ እንገባለን። ከዛም ወደታች ወረድ ወረድ እናደርግና networking ውስጥ እንግዲህ እንደምትመለከቱት enable WiFi verbose logging እንዲሁም ደግሞ tethering hardware acceleration የሚሉ አማራጮች አሉ። ሁለቱንም on on እናደርጋቸዋለን። በምትመለከቱት መልኩ እነዚህን setting ኦች በማስተካከል ብቻ በስልካችሁ ዋይፋይ ስትጠቀሙ የሚንቀራፈፍ ከሆነ በቀላሉ ያንን ችግር መቅረፍ ትችላላችሁ። የዛሬው መረጃ ይህንን ይመስላል። ሁላችሁም እንደሚጠቅማችሁ ተስፋ አደርጋለሁ። ከጠቀማችሁ like ማድረግ አትርሱ። በቀጣይ ጊዜ በአሪፍ መረጃ እስከምንገናኝ ድረስ ቻው።